በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር ሆይ፣ በተቀደሰው ተራራ በቤተ መቅደስ እንድንሰበሰብ ሳይገባን ቅዱስ ስምህን ጠራ ፈቅደህልናልና እናመሰግንሃለን። አሁንም በመካከላችን ተገኝተህ በቃልህ ሚስጥርህን እንድትገልጥልን፣ ለእኛ ያለውን ሀሳብ ሁሉ እንድታስተምረን፣ ሁለትም ሶስትም ሆናችሁ ብትሰበሰቡ በመካከላችሁ እገኛለሁ ብለሃልና በመካከላችን ተገኝተህ እንድታስተምረን እንድትመክረን ቅዱስ ፈቃድ ይሁንልን። አሜን። የእግዚአብሔር ቤተሰቦች በድጋሚ እንደምናደራችሁ። እግዚአብሔር አምላካችን በቸርነቱ ለዚች ቀን ስላደረሰን ስሙ የተመሰገነ ይሁን። አሜን። እግዚአብሔር እንደወደደልን ባለን ሰዓት ትንሽ የእግዚአብሔርን ቃል እንነጋገራለን። ለዛሬ የምነጋገርበት የእግዚአብሔር ቃል ክፍል ወይም ርዕስ በብልሃት የተፈጠረውን ተረት አንከተልም የሚል ነው። ማን ያለው ይመስላችኋል? ይህንን ያለው ወይም አልተከተልንም ያለው ማን ይመስላችኋል? ማን ነው? አታውቁትም? የትላንትናውን በዓል ምክንያት በማድረግ ሊቀ ሐዋርያት ቅዱስ ጴጥሮስ የተናገረውን ቃል ነው። ምናልባት ወደኋላ ስንመጣ የት ጋር እንደሆነ እንመለከታለን። እንግዲህ ተረትን አንከተልም ማለቱ ይመራል ማለት ነው አይደለም? ሕሊናን ገዝቶ ያ ተረት ወደሚፈልገው ይወስዳል ማለት ነው። ስለዚህ የተፈጠረ ነው፣ በብልሃት ነው የተፈጠረው፣ በሰው ሕሊና ነው የተፈጠረው፣ መሰረቱም ሰው ነው፣ ከፍጡር የተገኘ ነው ማለት ነው። ስለዚህ እሱን አንከተልም በማለት ይህንን ቃል አስተላልፎልናል። በእግዚአብሔር አምሳል የተፈጠረ ሰው ከሌሎች ፍጥረታት ከሚለይባቸው መሰረታዊ ነገሮች መካከል ዋነኛው በብልሃት ማሰብ መቻሉ ነው። ሰው የሚያስብ ፍጥረት ነው። በዚህም ችሎታው የተለያዩ ለሰው ልጆች የሚጠቅሙና የማይጠቅሙ አይደለም፣ ብርሃንን አሁን እንደዚህ ማሞቂያን እንደዚህ የምነጋገርበትን ይህን speaker የሰው አእምሮ ነው የሰራው። ኒኩለርንም የሰራው ማን ነው? ሰው ነው የሰራው። የሚጠቅሙና የማይጠቅሙ ነገሮችን አስቦ ከህሊናው አመንጭቶ በእግዚአብሔር አምሳል ተፈጥሯልና ህሊናው የመፍጠር አዲስ ነገር የማግኘት ባህሪና ተፈጥሮ ስላለው እነዚህን አመንጭቶ ፈጥሯል። እነርሱም ቁሳዊና ምናባዊ በመባል ይታወቃሉ። አሁን እዚህ ድረስ የተሰበሰብነው ምን ስላለን ነው? መኪና አይደለም? የምንኖረው እኮ ግማሾቻችን ደብረ ዘይት፣ ናዝሬት፣ የተለያየ ቦታ እኮ ነው በሀገራችን ብናይ። ግን መኪናን ሰው ስለፈጠረ የሚጠቅም ነገር ነው መጣ። ምናባዊ የሚባል ደግሞ ብዙ ሰው የሚፈጥራቸው ነገሮች አሉ። እነዚህ አሁን ከነዚህ ውስጥ አሁን ተረት የሚመደበው በአእምሮ ከሚሰሩ በአእምሮ ከተፈጠሩ ነገሮች ነው። እነዚህ imagination ይሉታል፣ ወይም በአሁኑ ዘመን አጠራር virtual። አሁን ስለ ሳንታ ሲነገር ሳንታ ያለ ነገር ነው እንዴ? አይደለም አይደል? የሰው አእምሮ የፈጠረው የልጆችን አእምሮ የሚገዛ የሰው ሐሳብ ነው። ሰው ነው የፈጠረው። አሁን ይሄ ደግሞ ልጆች በጣም የሚወዱት አለ ሄሪ ፖተር የሚባል ድርሰት። ሴትዮዋ ወንዝ ዳር ሆና ነው እግሯን አጣምራ የደረሰችው። ወደ 7 ፊልም ተሰርቶበታል። ይወዱታል ልጆቹ። ተመልከቱ፣ አንዲት ሴት ናት የፈጠረችው፣ ግን በዓለም ላይ ያለውን ሕዝብ ሁሉ ሕሊና ገዝቷል። ይሄ ሐሳብ በሐሳብ ሰው የሚፈጥረው ነገር ነው። እንደዚህ ምናባዊ ከምንላቸው መካከል ነው ይላል ተረትን። ሰው የተፈጥሮ ነፃነቱን ተጠቅሞ እነዚህን ተረቶች መፍጠር፣ መስበክ፣ መከተል ይችላል። በሀገራችንም ድርሰቶች አሉ። አሁን ፍቅር እስከ መቃብር የሰው ድርሰት ነው። ብዙም አሉ። እዚህ ሀገር እንደውም ዋጋ ተሰጥቶ ከ17ኛው ከ18ኛው ምዕተ ዓመት ጀምሮ ነው የዚህ ሀገር መንግስት እውቅና ይሰጣል ለአእምሮ ስራዎች፣ በዛም ገንዘብን የማግኘት የድርሰቶቹ ምናምን ማለት ነው። እና ይሄ መብት ነው እግዚአብሔር የፈጠረለት ለሰው ማለት ነው። ይሁንና ወደኛ ሀሳብ ስንመለስ ተረት እውነት አይደለምና ለታላቁ ሃይማኖት ለክርስትና መመሪያ ሊሆን አይችልም።
ለምን? ለምን? ሃይማኖት የተሰራው የተመሰረተው በማን ነው? በፈጣሪ ስለሆነ፣ በፈጣሪ ስለሆነ። ስለዚህ ተረት የሰው ነው፣ ምንም ይሁን የሰው ነው። ከእግዚአብሔር ያላገኘነው ነገር ሁሉ የሰው ነው። ስለዚህ ይህንን ለሃይማኖት መመሪያ ልናደርገው አንችልም። እኛ አይደለንም ያልነው መንፈስ ቅዱስ ነው። የክርስትና ሃይማኖት የተመሰረተው የፍጥረት ሁሉ መገኛ በሆነው በቅዱስ እግዚአብሔርና በቃሉ እውነት ላይ ብቻ ነው። ይህንን አዳልተን ሰው ምን ይላል ብለን የምንተወው ነገር አይደለም። ከኛ የነበሩ ቅዱሳን በደም ዋጋ ከፍለው ያጸኑት እውነት ነው። ወደፊትም የሚቀጥል እውነት ነው። ይሁንና ከአባቶቻችን ከሐዋርያት ዘመን ጀምሮ እውነት የሆነውን የእግዚአብሔርን ቃል በብልሃት በተፈጠረ ተረት ለመተካት የሚፈልጉ ብዙዎች እንደነበሩ ከሐዋርያት ትምህርትና ከመልእክቶቻቸው በብዛት እናነባለን። ቃለ እግዚአብሔር በዚህ በኩል ይሄዳል። ሌላ እውነት ደግሞ እውነት የሚመስል ውሸት ደግሞ በጎን ይሄድ ነበር። ስለዚህ እውነትን በመግለጥ የሐሰትን ትምህርት በማፍረስ በእግዚአብሔር ላይ የሚነሳውን ሐሳብ ሁሉ በማፍረስ ነው ሃይማኖትን እስከዚህ ሰዓት ያቆዩልን። እንዲሁ አይደለም። ምስክር ሆነው፣ ሰማዕት ማለት ምስክር ማለት ነው። ሰማዕታት ስንል ምስክሮች ማለት ነው። በቃል በኑሮ በደም በሞት መስክረው ማለት ነው። እውነት የሆነውን ነገር። በዘመናችንም የሐሰት አባት የተባለው ጠላት ዲያብሎስ ማነው? እሱ የሐሰት ምንድን ነው? አባት። አባት። ኢየሱስ እውነት እኔ ነኝ አለ። መንገድ እኔ ነኝ አለ። ሕይወት እኔ ነኝ አለ። እሱ ደግሞ ተነስቶ ሐሰት፣ ተመልከቱ፣ ከጌታ ትምህርት የሚቃረነውን ነገር ሁሉ እያመጣ እየወለደ የራሱ ልጆች ስላሉት ማለት ነው። እውነትን በሐሰት ለመቀየር ተረታ ተረትን ሲፈጥር ሲያስተምር በአደባባይ እየሰማን እያየንም ነው። ይህ ሐሰትን ፈጥሮ በትውልድ መዝራት የዕለት ዕለት ተግባሩ ይሆናል። ምንድን ነው የሚጠቀመው ብለን ስንል እውነት ኢየሱስ ክርስቶስ ነው። እውነትን ያልያዘ ሰው ከመንገዱ ፈቀቅ ብሏል። የዘላለም ሕይወት መንገድ እርሱ ነው። በእሱ መንገድ ላይ ካልሄደ ሰው ወደ እረፍት ቦታ አይደርስም። ስለዚህ በሲኦል በገሃነም እንዲያጯጩሁት ማለት ነው ሐሰትን የሚያስተምር። ቅዱስ መጽሐፍን በእጆቻቸው ይዘው በዚህ ዘመን ነገር ግን በሕሊናቸው የተፈጠረውን ተረታ ተረት ለመከተል፣ ለምሳሌ ያህል ብዙ ነው ያለው ተረቱ፣ ግን አሁን በግልጽ የምንሰማቸውን ጥያቄዎች ያነሳሉ። እግዚአብሔር እንዴት በአካል ሶስት ሊሆን ይችላል? እንዴት ሊሆን ይችላል ይላሉ። እግዚአብሔር እንዴት ሰው ሊሆን ይችላል? እግዚአብሔር እንዴት ሰው ሊሆን ይችላል ይላሉ። ስጋን ነስቷል፣ ስጋን ፈጥሮ ተዋህዷል ሲባሉ ደግሞ አልነሳም፣ እንደውም ከሰማይ ነው ይዞ የመጣ ይላሉ። ሕሊናቸው ውስጥ የተፈጠረ ተረት ማለት ነው። እመቤታችንን ወላዲተ አምላክ ወይ የአምላክ እናት ትባላለች ሲባል ኧረ በፍጹም እንዴት ይሆናል? እንዴት ሰውን አምላክ ሰው አምላክን ይወልዳል ይላሉ። ስላልገባቸው ምስጢረ ተዋሕዶን ስለማያውቁ ማለት። ስለዚህ ከዚህ የተነሳ ይሄ ሊሆን አይችልም በሚለው በሰው በእነሱ እምነት አጅሬ በሚያቀብለው ሌላ ተረት ሕሊናቸውን ገዝተው አዲስን ነገር አዲስን ነገር መስበክ ማስተማር ከእግዚአብሔር ቃል ተቃራኒ የሆነውን ነገር ሲናገሩ እናያለን። በዚህም ምክንያት ሲበድሉት የሚታገስ ተበድሎም የሚክስ ጌታችን መድኃኒታችን ኢየሱስ ክርስቶስ ካስተማረው ትምህርት፣ ትምህርተ ወንጌል ርቀው ሐሰትን ተከትለዋል፣ ተረት ስለያዙ ማለት ነው። እኛ ግን ማንም ይሁን ማን የሃይማኖትን ካባ ደርበው የራሳቸውን በብልሃት የተፈጠረ ተረት በአደባባይ የሚተርቱን ሁሉ አንከተልም። ቅድም ስንነሳ በብልሃት የተፈጠረ ተረትን አንከተልም። ሃይማኖታችን የተመሰረተው በእውነት ላይ ነውና በሐዋርያትና በነቢያት መሰረት ላይ የታነጸች፣ በሐዋርያት ትምህርት በሐዋርያት ምስክርነት ያዩትን የሰሙትን በእጆቻቸው የዳሰሱትን ነው የነገሩን። የታደሉ የታደሉ። ጌታም ሁልጊዜ በወንጌል የሚባለውን ወንጌል ሲነበብ በቤተ መቅደሱ ይህን ያዩ ዓይኖቻችሁ የተመሰገኑ ናቸው ብሏቸዋል። ይህን የሰሙ ጆሮቻችሁ የተመሰገኑ ናቸው። ነቢያት በተስፋ ሲጠብቁት የነበረውን፣ በሩቅ እያዩ ይሳለሙት የነበረውን፣ ድንግል ትጸንሳለች ወንድ ልጅም ትወልዳለች እያሉ በናፍቆት ይጠብቁት የነበረውን የዘላለም ንጉሥ እንዲህ እንደኔና እንደናንተ በመካከላቸው ቆሞ ከእነሱ ጋር ሲነጋገር ይህን ማየት እኮ መቻላችሁ ብፁዓን ስለሆናችሁ ነው። ዓይኖቻችሁ ምስጉን ስለሆኑ ነው። ብዙ ነቢያት ፈለጉ አላዩም። ብዙ ጻድቃን ፈለጉ አላዩም። እናንተ ግን ታደላችሁ ብሏቸው ነበርና እነሱ ይህንን እውነት ጨክነው በመያዝ በሞት ተገዳድረው በነፍሳቸው ተገዳድረው ራሳቸውን ክደው ከእርሱ ይልቅ እሱ ለእኛ የሞተ ጌታ ብለው ይህን ማንነት ለእሱ ሰጥተው በዚህ ማንነት ላይ እሱ ከብሮ ነው ቤተክርስቲያን የተመሰረተችው የተሰበሰበችው። ይቺ ቅድስት ቤተክርስቲያን እውነትን ከተረት ለይታ ለልጆቿ በሚገባ ማስተማር ግዴታዋ ነው። ከዚህ ውጪ ከሆነች ግን አደገኛ ነው። ቅዱሳን መከራ የተቀበሉትም በዚህ እውነት ጸንታ እንድትኖር ብቻ ነው፣ የማይለወጥ እውነት ስለሆነ። በሰው ብዛት በሰው ማነስ ብዙ ሰው ስለደገፈው ማንም ስለደገፈው አይቀርም። እውነት እውነት ሆኖ ነው የሚቀጥል። እያንዳንዳችንም የዘላለምን ሕይወት መንገድ እንዳንስት እውነትን ከተረት ለይተን መያዝ እውነትንም መከተል ይገባናል። እውነት ምንድን ነው? ይህን ጲላጦስ ጠይቆ ነበረ። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ቅዱስ ጳውሎስም በጴንጤናዊ በጲላጦስ ፊት እውነተኛ ምስክር በሆነው በኢየሱስ ክርስቶስ ብሎታልና ጌታም ሰማዕት ይባላልና እውነት ምንድን ነው ብሎ ጠየቀው። እኔ ለእውነት ልመሰክር ተወልጃለሁ አለው። ዳኛው ተከሶ የሚፈረድበት ተከሳሹ በኃጢአት ጲላጦስ ማለት ነው፣ ዙፋን ላይ ተቀምጦ ይጠይቅ ነበር። እውነትስ ምንድን ነው ብሎ ጌታን ጠይቆት ነበር። እና እውነት ምንድን ነው ለኛ? ተረትስ ምንድን ነው? በረከቱ ይደርብንና ሊቀ ሐዋርያት ቅዱስ ጴጥሮስ ከዚህ ዓለም ተለይቶ ወደ ጌታ ከመሄዱ በፊት ጌታው ልወስድህ ነው፣ ይበቃሃል፣ ይበቃሃል፣ መስክረህልኛል፣ ይበቃሃል፣ እወስድሃለሁ ብሎ ቅዱሳን ያውቁታል እኮ መሄጃቸውን። ልሄድ ነው ብሎ ካለ በኋላ በዘመኑ ለነበሩት የጥንት ክርስቲያኖች የጻፈው ማሳሰቢያ፣ ማንቂያ እንዲሁም መመሪያ ይህን እውነት የሚገልጥ ነው። በብልሃት የተፈጠረውን ተረት አልተከተልንም በማለት ይህን የሚገኘው ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 17 እስከ 18 ያለውን እንመለከታለን። የእርሱን ግርማ አይተን እንጂ አለ። የእርሱን ምን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ትላንትና ያከበርነው ትላንት ያሰብነው ምናልባት ደብረ ታቦር ስንል የታቦር ተራራ የሚለው ብዙም አይገልጠውም። በዚያ ሰዓት የተደረገውን ክብር፣ የተገለጠውን ልዕልና፣ የተገለጠውን ቅድስና፣ ትምህርት፣ መመሪያ፣ እውነት አይገልጠውም አይገልጠውም። መንፈስ ቅዱስ ለሁላችን የሚግለጥልን። ከገናናው ክብር አለ፣ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ ሌላ መገለጫ የለውም። ያ ድምፅ በመጣለት ጊዜ እግዚአብሔር አብ ክብርና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን አለ። እግዚአብሔር ይመስገን። እኛም የአባቶቻችንን ዓይን የኛ ዓይን አድርገን፣ የእነሱን ጆሮ የኛ ጆሮ አድርገን ዛሬ በደብረ ታቦር በታቦር ተራራ ተገለጠልን ጌታ እያለን እናመሰግነዋለን። አይተናል፣ ሰምተናል ብለን ተመልከቱ። ከላይ እንደተመለከትነው የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ በማለት ቅዱስ ጴጥሮስ በአገልግሎት ዘመኑ ሁሉ ይናገረው የነበረውን እውነትን በዘመኑ ፍጻሜም ይህንን እውነት ለቤተ ክርስቲያን አሳስቧታል። ተመልከቱ። ቅዱስ ጴጥሮስ በመንፈስ ቅዱስ ተነስቶ ወይም ተቃኝቶ በበዓለ ሃምሳ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ግን ጌታም መሲህም ወይም ክርስቶስም አደረገው ብሎ ከተናገረበት ዕለት ድረስ፣ ተዘቅዝቆ እስከሚሰቀልባት ዕለት ድረስ ይሄ ነበር ትምህርቱ። የእግዚአብሔር ልጅ፣ የእግዚአብሔር ልጅ። የሰማውን ከሰው አይደለማ የሰማው። ቅድም ተረት በሰው ነው የሚሰራው ብለናል። እሱ ግን ያ ድምፅ በመጣለት ጊዜ አለ፣ ተመልከቱ፣ ልጄ የሚለው፣ ልጄ ኢየሱስ የእግዚአብሔር ልጅ የሚለው ትምህርት የሰው አይደለም፣ የሰው አይደለም። ስለዚህ ቅዱስ ጴጥሮስ ከመሄዴ በፊት ልሄድ ነው፣ ጌታ ኢየሱስ ነግሮኛል። ከፍ ብላችሁ ስታነቡት አንደኛ ጴጥሮስ ልሞት ነው፣ ነፍሴ ከሥጋዬ ልትለይ ነው፣ ግን ላሳስባችሁ ላነቃችሁ ያስፈልገኛል። ሃይማኖታችሁ የተመሰረተው በተረት አይደለም። ከገናናው ክብር በእርሱ ደስ የሚለኝ ልጄ እርሱ ነው የሚል ድምፅ በመጣ ጊዜ ያን ጊዜ ከእግዚአብሔር አብ ከአባቱ ክብርና ምስጋናን ተቀብሏል አለ። ተመልከቱ። ይሄም ወደፊትም በፊትም ተምራችሁታል። ተቀብሏል ለምን ተባለ የሚለውን በሚገባ ተምራችኋል ከዚህ በፊት። እውነት የተባለችው ኢየሱስ ክርስቶስ በሥጋ እንደመጣ የምትገልጥ አንዲት ትምህርት ናት። ስለዚህ አምላክ ወሰብ የሚለው ትምህርት ነው እውነተኛ ትምህርት። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሰዎች ስለ እኔ ምን ይላሉ፣ እኔን ማን ይሉኛል ብሎ በጠየቀ ጊዜ ምን አሉት? ግማሾቹ ኤልያስ ይሉሃል፣ ከነቢያት አንዱ ነው ይላሉ። ቅዱስ ጴጥሮስ ምን አለ? አንተ ክርስቶስ የሕያው የእግዚአብሔር ልጅ። ይህን እኮ ሲናገር ፍጹም ሰው በሆነ በእኛ ማንነት ከፊቱ እያለ ነው። እኛውን ስንናገረው በሌላ መልኩ ስለምንረዳው ሊሆን ይችላል። ሰው እያየ ነው። አንተ እኮ ክርስቶስ ነህ ያለው። ተመልከቱ። በሚዳሰስ ባህሪ፣ በሚነካ ባህሪ፣ በሚደክም ባህሪ እየተነፈሰ እንደ ሰው፣ እየተናገረ እንደኛ፣ መንገድ እየሄደ እየበላ እየጠጣ እሱን ነው አንተ ክርስቶስ የሕያው የእግዚአብሔር ልጅ አሉ። ይህ ዘላለማዊ እውነት ነው። ቅዱስ ዮሐንስ በአንደኛ ዮሐንስ መልእክቱ በዮሐንስ መልእክቱ መጀመሪያዊቱ ምዕራፍ 4 ቁጥር 2 ላይ ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከማን ነው? ከእግዚአብሔር ነው። በምን መጣ? በሥጋ። ተመልከቱ፣ በሥጋ። ስለዚህ በሥጋ መጣ ማ? ኢየሱስ ክርስቶስ። ግን በውስጡ የሚናገር እግዚአብሔር አምላክ መለኮት በሥጋ መጣ ማለት ነው። ቃል ተመልከቱ። የሚታመን መንፈስ ሁሉ ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስም በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። አሁን በብዛት የምታዩት ይሄ ነው። ቅድም ያለው እንዴት ሰው ሊሆን ይችላል? እኛ እኮ ምንፈርስ ምንበሰብስ ነን ይላሉ። ስለዚህ ሰው አይደለም፣ ሰው አይደለም። እኛ እኮ ደካማ ነን፣ እንዴት ሰው ሆነ? ሰው ሊሆን አይችልም። ስለዚህ በሥጋ እንደመጣ አያምኑም። ወንጌል ይዘዋል፣ ወንጌል ጨብጠዋል፣ ወንጌልን ይናገራሉ፣ ስሙን ይጠራሉ። ስጋ ነስቷል። እንደውም በአንድ ወቅት እኔ ስጋ ነስቷል የሚለው ነገር ብዙ አይመቸኝም ማለት አይመቸኝም ማለት እኔ አልወደውም ማለት አልወድም አለ። ወንጌል ይዟል። ስለዚህ ይህ መንፈስ ከእግዚአብሔር አይደለም። ይህም እንዲመጣ ሰምታችኋል፣ አሁንም እንኳን በዓለም አለ። እንግዲህ ቅዱሳን አበው ያን ጊዜም ሲዋጉ፣ ሲከራከሩ፣ ሲያሸንፉ የነበረው ያው መንፈስ ስላለ እሱም የልጅ ልጆች ስላሉት በየዘመኑ እያስነሳ ይህን እውነት የሚጋፋበት ሁኔታ እናያለን። ስለ ሕይወት ቃል አለ በሌላ መልእክቱ በምዕራፍ 1 ቁጥር 1 ላይ ቅዱስ ዮሐንስ ስለምን ቃል? ስለ ሕይወት ቃል ከመጀመሪያ የነበረውን የሕይወት ቃል ከመጀመሪያ የነበረውን ለእግዚአብሔር መጀመሪያ አለው እንዴ? አለው? የለውም። እሱ መጀመሪያ እሱ መጨረሻ ነው። ግን ያለ የሚኖር የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን በሚዳሰስ ባህሪ እግዚአብሔር ቃል ፍጹም ሰው ሆኖ ስለተገለጠ እያየን እየዳሰስን ቅዱስ ዮሐንስማ በደረቱ ተጠግቶ እነሆ የሚሰቅልህ ማን ነው? የሚያስይዝህ ማን ነው? እያለ የሚጠይቅ ይወደው የነበረ የጌታ ደቀ መዝሙር እግዚአብሔር በአማኑኤል ስሙ በመካከላችን ተገልጦ ሕይወትም ተገለጠ አይተንማል። ተገለጠ። አሁን ትላንት የተገለጠው ክብር የዛን ቀን ትላንትና ማለት አልነበረም። አምላክነት ያገኘው እንዲረዱት፣ እንዲያውቁት፣ እንዳይጠራጠሩት ለነሱ ክብሩን ለመግለጽ ነው እንጂ ሰው ወይም ስጋ አምላክነት ባህሪ ስጋ አምላክነት ያገኘው በጽንሰት ነው፣ በእመቤታችን ማኅፀን ነው። ይሁንልኝ ባለች ጊዜ አምላክ ወሰብ በቅጽበት ዓይን በማይመረመር ጥበብ በማይመረመር ግብር በመንፈስ ቅዱስ ግብር ፍጹም ሰው ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፈጥሮ ተዋህዷል። ፍጹም ሰው ሆኗል። ስለዚህ የዳሰስነው ያሳደገችው እሱን ነው። ያጠባችው እሱን ነው። ያዘለችው እሱን ነው። ልጄ ሆይ ለምን ጠፋህብን ያለችው እሱን ነው። በቀራንዮ መስቀል በመስቀሉ እግር ሆና ታነባ የነበረውም ለሱ ነው። ስግው ቃል የእግዚአብሔር ቃል የአብ የባህሪ ልጁ ኢየሱስ ክርስቶስ ይህን እውነት የማይገልጽ ሃይማኖት ተረት ነው፣ እውነት አይደለም። ስለዚህ ቅዱስ ዮሐንስ ሕይወትም ተገለጠ አይተንማል፣ እንመሰክራለን እንመሰክርማለን ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። ሚስጥሩም ይኸው ነው። ይህን በማመን ነው የምንገባው። ኢየሱስ የባህሪ ልጁ የእግዚአብሔር አብ የባህሪ ልጅ በማለት በማመን ይህን በማመን ነው የምንድነው የዳነው። ቅዱሳን አበው በሕይወት ዘመናቸው ሁሉ ታማኝ የሆኑለትና በልቡናቸው ተስሎ እስከ ሞት ምስክርነት የሰጡለት ያዩት መለኮታዊ ክብርና የሰሙት ያ ድምፅ አብ ስለ ልጁ የመሰከራት ምስክርነት ናት። ቅዱስ ጴጥሮስ እኛ እኮ ተረት አልተከተልንም ሲል ይህንን መገለጥ ካየበት ዘመን ብዙ ዘመን አልፏል። ነገር ግን በሕሊናው ተቀምጧል። እንዴት ይረሳል? እንዴት ይረሳል? እንዴት የደብረ ታቦር ዕለት ወይም በደብረ ታቦር ወይም በታቦር ተራራ የተገለጠው ክብር እንዴት ይረሳል? አይረሳም እኮ ተመልከቱ። ስለዚህ ያንን ምስክርነት ነው አባቶቻችን የሰሙት። ምን የሚለው? በእርሱ ደስ የሚለኝ የምወደው ልጄ የሚለውን። ከወንጌላውያን አንዱ ቅዱስ ማቴዎስ የጻፈው እንመልከት። ማቴዎስ 17 ላይ ነው፣ ቁጥር 1 ጀምሮ ከ6 ቀንም በኋላ ብሎ ነው የሚጀምረው። ይህን እናንተ አንብቡት። 6 ቀን ምን ሆነበት ቀን ነው? ለምን ከ6 ቀን በኋላ የሚለውን ቅድም ተናግረናል። ቅዱስ ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ብሎ ሲመሰክር ጴጥሮስ ይህን የገለጠልህ አባቴ ነው ብሎታል። ስለዚህ ከ6 ቀን በኋላ ያን ከተነጋገሩ ከ6 ቀን በኋላም ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው ይላል። ማንን? ጴጥሮስን፣ ዮሐንስን፣ ወንድሙንም ያዕቆብን። ዘጠኙ የት ናቸው? ታች ናቸው ማለት ነው። እና ሄዳችሁ አይታችሁ እንደሆነ ረጅም ተራራ ነው። በሰውነቱ ያን ተራራ ወጥቷል ጌታ ከነሱ ጋር። በፊታቸው ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው ይላል። የሚገርም ነው። ነቢያት ስለ እሱ የመሰከሩለት፣ ሙሴም እንደኔ ያለ ነቢይ ያስነሳላችኋል ብሎ የተናገረለት፣ እነ ኤልያስ ለእግዚአብሔር ክብር ለእግዚአብሔር የሚቀኑ ስለ እግዚአብሔር ክብር የሚጋደሉ ነቢያቱ ተሰበሰቡ፣ ይነጋገሩ ነበረ ከንጉሱ ጋር። ጴጥሮስም መልሶ እንዲህ አለ ኢየሱስን፣ ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። የሚናገረውን አያውቅም ይላል ሌላኛው ወንጌላዊ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆ ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። አብ ስለ ልጁ መሰከረ። ኢየሱስ የእግዚአብሔር ልጅ የሚለው ትምህርት በእግዚአብሔር ነው የተጀመረው። እግዚአብሔር ነው ያስተማረው። እግዚአብሔር ነው የነገረን። አብ ነው የነገረን። ወልድ ነው የነገረን። እኔ አባቴ ልኮኝ ነው የመጣሁት ማለት መንፈስ ቅዱስ ነው የነገረን። ይህ ትምህርት የእግዚአብሔር ትምህርት ነው። ይህን ድምፅ ሲመጣ ሰሙት። አንደኛ ዮሐንስ ምዕራፍ 5 ቁጥር 9 ላይ እንዲህ ይላል፣ የሰውን ምስክር ብንቀበል የእግዚአብሔር ምስክር ከእርሱ ይልቅ ይበልጣል አለ። ሰው መቼም ብዙ እውነቶች አሉ አይደለም? አሁን ባለንበት ኑሮ የለም። አሁን ዶክተር ጋር ሄዳችሁ የሆነ መድኃኒት ይሰጣችኋል። መድኃኒት ሲቀመም አይታችኋል? አላያችሁም አይደል? ግን ይሄ ጥሩ ነው ሲላችሁ ምን ትላላችሁ? ታምናላችሁ። አሁን ብዙ እውነት አምነን ነው የምንኖረው። ተመልከቱ፣ የሰውን እንኳን እናምናለን አለ። እውነት ነው የምንለውን ነገር እናምናለን። የእግዚአብሔር ምስክርነት ይበልጣል አለ። ለምን? ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነው። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። ይሄ ሆኖ ሃይማኖት ቤተ ክርስቲያን የተሰራችው በዚህ ላይ ነው። ጌታ እስኪመጣ የሚነገረው ይሄው ነው። የእግዚአብሔር ልጅ ኢየሱስ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ እያልን ሳንታክት፣ ሳንዝል፣ ሳንዘነጋ ይሄ ነው ትምህርቱ። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክርነት ስላላመነ ሐሰተኛ አድርጎታል አለ። በቃ እግዚአብሔር ውሸተኛ ነው አለ። አሁን ቅድም የምንላቸው እግዚአብሔር ልጅ የለውም፣ አብም እሱ ነው፣ ወልድም እሱ ነው፣ መንፈስ ቅዱስም እሱ ነው የሚሉ አሉ። አልተወለደም ብለው ሽምጥጥ አድርገው ቃል አልመጣም ይላሉ። በእመቤታችን ማኅፀን አላደረም፣ ሥጋን አልነሳም ይላሉ። የት እንዳመጡት እኔ እንጃ። በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ኢየሱስም ከተጠመቀ በኋላ ወዲያው ከውሃው ወጣ፣ እነሆም ሰማያት ተከፈቱ፣ ምስጢር ተገለጠ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ ምን አለ? በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ይህ ነው ምስክርነቱ፣ ልጄ የሚለው ስሙት። እሱን የማትሰማ ነፍስ ከወገኖቿ ተለይታ ትጥፋ ብሏል ሙሴ። ኩነኔ ስላለ ባለመስማት የሚመጣ ኩነኔ፣ ባለመታዘዝ የሚመጣ ኩነኔ፣ ለተቀበሉት በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ብሏል። በእርሱ የማያምን ግን አሁን አሁን ተፈረደበታል። እግዚአብሔር በልጁ የእግዚአብሔርን ልጅ አላመኑምና አሁን ተፈረደ። ልጁ ብለን የምናምነው። ስለዚህ የእግዚአብሔር ምስክርነት ይህ ነው። በደብረ ታቦር ሲገለጥ ግን በዮርዳኖስ እንደተገለጠው ብቻ አይደለም። ርግብ መጥታ በላዩ ላይ ማረፏና ድምፁ ብቻ አይደለም። በደብረ ታቦር ሲገለጥ ግን ብርሃነ መለኮቱን ነው ያሳያቸው፣ ግርማ መለኮቱን ነው ያሳያቸው። እስኪወድቁ ድረስ፣ እስኪደክሙ ድረስ፣ እስኪዝሉ ድረስ። እኛም እኮ ቸርነቱን አብዝቶልን ነው እንጂ በዚህ ስፍራ በሚያስፈራው በመንበረ ፊት ብለው ነው የሚጸልዩት አባት። በሚያስፈራው ዙፋን ፊት መቆም መቀመጥ ማምለክ አንችልም ነበር። ጸጋውን ስላበዛልን ነው። አሁንም ጸጋውን ያብዛልን። በአንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ልጄ ያለበትን ቋንቋ ስንረዳው ምናልባት በሰው ባህሪ ልጅነቱ አስቀድሞ ነው ማለት ልጅነቱ ሰው ከመሆኑም በፊት ወልድ ነው፣ ልጁ ነው። በዚህ ጊዜ ተወለደ አንልም። ሰው መሆኑም ልጅነቱን አላስቀረውም። ስለዚህ አሁን ለእኛ ባህሪ ተነገረ፣ ለሰውነት ተነገረ። በዚህ ውስጥ የተገለጠው ፍቅር ከአእምሮ በላይ ነው። እንዴት ነው ወደ ጠላቱ የሚሄደው ሰው? ቅድም ተበድሎ የሚክስ ብለናል ጌታ ኢየሱስ ክርስቶስን። ሲበድሉት የሚታገስ፣ ተበድሎ የሚክስ ጌታ ሰው ሆነ። አብ በመውደዱ፣ ወልድም እኛን በመውደዱ፣ መንፈስ ቅዱስም በእኛም በመውደዱ በአንዲት ፍቅር ስለተወደድን እግዚአብሔር ሰው ሆነ። ፍቅር የሌለው እግዚአብሔርን አያውቅም አለ ቅዱስ ዮሐንስ። ለምን? የተገለጠውን እግዚአብሔር ለእኛ የገለጠውን ሰው የሆነበትን ምስጢር እግዚአብሔር ሰው ሆኖ እንደውም ፍቅር ሳበው ወልድን እስከ ሞትም አደረሰው ብለዋልና ሰው የሆነበትን ነገር ሲናገሩ እግዚአብሔር እኮ ፍቅር ነው፣ እኛ ጠላቶቹን የወደደ የፍቅር አምላክ ነው፣ ፍቅር ነው እያሉ ይናገሩ ነበር እና ፍቅር ግን የሌለው እግዚአብሔርን አያውቅም ማለት ነው። አልተረዳውም በፍጹም። ምናልባት ፍቅር የምንለው እኛ እርስ በርስ የምንዋደደውን የልጅነት የቤተሰብ እሱ አይደለም፣ ጠላትን መውደድ የሚባለው ፍቅር ማለት ነው። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔርም እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔር እንደወደድነው አይደለም ብሏል። ስለዚህ የእግዚአብሔር ፍቅር ተገልጧል። በተቀደሰው ተራራ በቅዱሱ ተራራ ልጄ ብሏል። ስለዚህ ልጁን ስናምን እንዴት ነው የምናምነው? የተገለጠው ፍቅር እንዴት ነው? ይህን የምንረዳው እንዴት ነው? ስለዚህ ይህንን በአግባቡ ተረድተን ማመን መመስከር ግዴታችን ነው። ይሄ እምነት በውስጣችን ከሌለ በክርስትና መሰረት ላይ መቆማችን በጣም አጠራጣሪ ነው የሚሆነው። ስለዚህ ከአባቶች ሃይማኖት አንድ ቃል ተናግረን ለዛሬ ያለን እንጨርሳለን። እንደዚህ ይላል። ዳግመኛም ከሦስቱ አካላት አንዱ አካል፣ አያችሁ፣ የእግዚአብሔር ልጅ ብለን ስናምን ከሦስቱ አካላት አንዱ አካል ዓለም ሳይፈጠር ከእርሱ ከአብ የተወለደ። ጌታ ሁለት ልደት አለው ምንለው ለዚህ ነው። የመጀመሪያ ዓለም ሳይፈጠር ነው። ሁለተኛው ልደቱ ከእመቤታችን በስጋ እንዲህ ብለን የምናምነው ዓለም ሳይፈጠር ከእርሱ የተወለደ የእግዚአብሔር አብ ቃል ከእውነተኛ ብርሃን የተገኘ እውነተኛ ብርሃን ሁሉ የተፈጠረበት ወልድ ዋህድ። ስለዚህ እሱ ማን ነው? ፈጣሪ ነው። ፈጣሪ ነው። ተመልከቱ፣ ፈጣሪ ነው። በኋላ ዘመን የሰውን ባህሪ ከፍዳ ይለይ ዘንድ ከምን ይለይ ዘንድ አለ? የሰውን ባህሪ ከፍዳ የተፈረደበትን አካል ትሞታለህ የተባለውን አካል ሰው ነው የሆነው። ከሰውነቱ ምንም ምንም ምን አይጎድለውም ከኃጢአት በስተቀር ፍጹም ሰው ነው የሆነው። በአዳም ትእዛዝ ማፍረስ ምክንያት በኃጢአት ተይዘን የነበር እኛ ወደምትመሰገን ሕይወት ዳግመኛ ይመልሰን ዘንድ እግዚአብሔር ይመስገን።
በወደደ ጊዜ በአባቱ ፈቃድ በግብረ መንፈስ ቅዱስ ራሱን ዝቅ አድርጎ፣ ልዑሉ ትሑት ሆኖ፣ እግዚአብሔር ሰው ሆነ ስንል ልዑሉ ትሑት ሆኖ፣ ስለዚህ ይህን ስላልተረዱ ሰው ሊሆን አይችልም፣ ስጋን ሊዋሃድ አይችልም እያሉ ነው። እሱ ግን ልዑሉ ትሑት ሆኖ ራሱን ዝቅ አድርጎ ባህሪያችንን ባህሪው አድርጎ ሳይነቅፍ፣ ሳይተወው፣ ቸል ሳይል ከአፈር የተሰራውን አካል የሕይወትን እስትንፋስ እፍ ብሎ የፈጠረውን ራሱ ከእመቤታችን ፍጹም ሰው ሆነ። ያስደነቀውም ይሄ ነው። በሥጋ እንደመጣ የማያምን ያለበትም ቅዱስ ዮሐንስ ምክንያቱ ይህ ነው። እግዚአብሔር ፍጹም ሰው ነው የሆነው። ከሦስቱ አካላት አንዱ አካል ባህሪያችንን ባህሪው እንዳደረገ ይቅር ልበላቸው ባለ ጊዜ በግብረ መንፈስ ቅዱስ ከንጽሕት ማርያም ከእመቤታችን ነፍስን ሥጋን ነስቶ ሰው እንደሆነ እናምናለን። እግዚአብሔር ይመስገን። ይኸው ነው እውነቱ። ሌላው ተረት ነው። ኢየሱስ ፍጹም ሰው ፍጹም አምላክ ነው። ፍጹም ሰው ስንለው ከሰውነት ከኃጢአት በስተቀር የሚጎለው ነገር የለም። ነፍስ የለውም ይላል ደግሞ ሌላው ተረት። ስጋ ብቻ ነው፣ መለኮት ነፍስ ሆናለት ነው ይላሉ። እግዚአብሔር አብ ልጄ ያለው በእኛ ባህሪ የተገለጠውን ልጁ ነው። ቃል ስጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ የተባለው በእኛው በሰውነት ባህሪ ነው። ስለዚህ ኢየሱስ ፍጹም ሰው ፍጹም አምላክ ነው። ስለዚህ እግዚአብሔር ልጄ ብሎ ጸጋና እውነትን ወይ ክብርን ተቀብሏል የተባለበትን ምክንያት ለሰውነት ባህሪ የመለኮት ግርማ አልነበረውም። ሰው የሚፈረድበት ነበር። ሰው የተጣለ ነበር። ሰው የወደቀ ነበር። በፍዳ ተይዞ ነበር። የጠላት ጠላት ነበር እግዚአብሔር። ይህንን ባህሪ ነው ቀድሶ ለራሱ ገንዘብ ያደረገው። ከሦስቱ አካላት አንዱ አካል በተዋሕዶ ፍጹም ሰው የሆነው። ስለዚህ እግዚአብሔር ልጄ ብሎ ያለውን እኛም የእግዚአብሔር ልጅ ብለን መመስከር እንደሚገባ ማመን እንደሚገባ መመስከር ያስፈልገናል። በታቦር ተራራ የተገለጠው እውነት ይህ ነው። ይህ እውነት እስከ ዓለም ፍጻሜ ይቀጥላል። የሚያምኑትን ከቤተ ክርስቲያን ኅብረት እየጨመረች በዚህ እውነት ላይ የሚመሰረቱትን እያጸናች ከዚህ እውነት የሄዱትን ደግሞ እየመለሰች እያስተማረች ቤተ ክርስቲያን ትቀጥላለች። ይህን የምታገኙት ሃይማኖተ አበው ዘመቃርዮስ ምዕራፍ 98 ቁጥር 11 ላይ ነው። እንግዲህ ሰዓታችንም ሄዷል። ይቅርታ ስላስረዘምኩኝ። ትናንትናው ቀን ወይም ደብረ ታቦር ተራራ ወይም ደብረ ታቦር ብለን የምናከብረው በዓል ይህ ገናና የሆነ የወንጌል ምስክርነት፣ የእግዚአብሔር ምስክርነት እንዲሁም ትእዛዝ ለአባቶቻችን የደረሰበት ለእኛም በእነሱ የተላከበት ነው። በዘመናችንም እግዚአብሔር አምላክ በልቦናችን ብርሃነ መለኮቱን እንዲገልጥልን ይህንን ክብርን እንድናምን እንድንመሰክር እርሱ ይርዳን። የመከረን ያስተማረን የአባቶቻችን አምላክ።